በቀጣይ 3 ዓመታት ለ1.1 ሚሊዮን ከዓለም ዙሪያ ለሚመጡ ሰዎች የመኖሪያ ፈቃድ ትሰጣለች ካናዳ። ሰርተው የሚለወጡባት፣ ተከብረው የሚኖሩባት፣ ለልጆችና ለቤተሰብ የተመቻቸች ሀገር ናት ካናዳ። ወደ ካናዳ የመምጫውን መንገድ ትክክለኛውን መረጃ መስጠት ማህበራዊ ኃላፊነታችን መወጣት መሆኑን እናምናለን። ከራማ ሚዲያ ኢትዮጵያውያንና ኤርትራውያን ጨምሮ ቁጥራቸው የበዛ ወደ ካናዳ የመምጣት ጉጉት አላቸው። ይህንንም በመጠቀም የማይሆን ይሆናል ብለው በማሳመን ብዙዎች ተጭበርብረዋል። ተስፋቸው ጨልሟል። መረጃ ነገርን ያጠራልና እኛም የሚሆነውን ከማይሆነው፣ ፍሬውን ከገለባው፣ እውነቱን እውነት ከሚመስለው አበጥረንና አንጠርጥረን ይዘን ቀርበናል። ይህ ዳግማዊ ታሪኩ ነው። ራማ ሚዲያ ለእውቀት እንሰራለን። በመረጃ አቅርቦት አለማወቅን ቦታ እናስለቅቃለን። ራማ ሚዲያን subscribe አርጉ፣ share ና like አይንፈጉን። ጠቃሚ ሆነን ካገኙን። ቦነስ በዛሬው ዝግጅት እንዴት ወደ ካናዳ መምጣት ይቻላል ከሚለው ጎን ለጎን በከፍተኛ ትምህርት፣ በስፖርትና ሌሎች talent ኦች እንዲሁም የካናዳ ብሔራዊ ቋንቋ ከሆነው አንዱ በፈረንሳይኛ በተያያዘ ያሉትን እድሎች፣ የትምህርትና ልምድ ልውውጥ በነፃ የሚሰጡ ፋውንዴሽኖችን መረጃ የሚገኝበትን ቦታና ሂደቱን እነግራችኋለን። ለምን አሁን ይህንን መረጃ ማቅረብ ያስፈለገበት ምክንያት ከመቼውም ጊዜ በላቀ ካናዳ የምትቀበለው ሰው ቁጥር በማደጉ ነው። ከአንድ ዓመት ባነሰ ጊዜ ውስጥ ምርጫ ይደረጋል። የምርጫ ውጤት የኢሚግሬሽን ፖሊሲን ሊቀይረው ይችላል። የምርጫ ውጤት ምን ይሁን ምን የተጀመሩ process ኦችን ስለማይለውጥ አሁን እርምጃ የመውሰድ የመሞከር ወሳኝ ጊዜ ነው። ይህንን የካናዳ የተከፈተ በር ምክንያት በማድረግ አሳሳች መረጃዎች በሰፊው እየተሰራጩ ስለሚገኙ ትክክለኛውን መረጃ በማቅረብ የድርሻችንን ለማበርከት ተነስተናል። በተጨማሪ ደግሞ ባለፉት 2 ዓመታት ካናዳ የቀጣሪዎችንና የተለያዩ ግዛቶችን ፍላጎት መሰረት ባደረገ ኦንላይን በሚቀርብ ማመልከቻ ፈጣን አመጣጥን Express Entry ን መተግበር ጀምራለች። ይህ አሰራር ሂደቱ ቀላልና ቀልጣፋ እንዲሆን ያደረገ በመሆኑ ብዙዎቻችሁ እንደምትጠቀሙበት እምነታችን ነው። ከሰሞኑ ካናዳ በቀጣይ ዓመታት ከሚሊዮን በላይ አዲስ መጪዎችን እንደምትቀበል የተሰራጨው ዜና ዓለም አቀፍ ትኩረትን ስቦ የኢትዮጵያ ቴሌቪዥንም ሰርቶት ነበረ። ዜናውን በኢትዮጵያ ቴሌቪዥን ድረገጽ ላይ ከወጣ በኋላ አንድ አስተያየት ሰጪ መረጃው ስደትን የሚያበረታታ ነው ሲሉ ኮንነውታል። ኩነናው ትክክል አይደለም። ወደ ካናዳ የሚመጣባቸው መንገዶች በዋናነት በአራት ይከፈላሉ። ከዚህ አንደኛው የቤተሰብ ወይንም family class በመባል የሚጠራው ነው። በቤተሰብነት ወደ ካናዳ የሚመጣ ወይንም ለመምጣት የሚያስብ ሰው በካናዳ ነዋሪ የሆነ የቅርብ ቤተሰብ ያለው መሆን አለበት። ሁለተኛው ወደ ካናዳ የመምጫ አብይ መንገድ የኢኮኖሚ በእንግሊዝኛው economic class የሚባለው ሲሆን ይህ የተማሩ ባለሙያ ሰራተኞችን፣ የንግድና ኢንቨስትመንት ሰዎችን፣ የቢዝነስ ሰዎችንን ይጨምራል። ሶስተኛው ካናዳ ለመኖር የሚቻልበት መንገድ በስደተኝነት ነው። Refugees በሚለው በዚህ ክፍል በተጠቀሱ ምክንያቶች ከሀገራቸው መኖር የማይችሉ ወደ ካናዳ ከመጡ መኖር የሚችሉበት፣ ጥገኝነት የሚያገኙበት እንዲሁም ከሀገራቸው ወጥተው በሌላ ሀገር ተጠልለው ከሆነ ወደ ካናዳ ሊመጡ የሚያስችላቸው መንገድ ነው። በዚህ ክፍል ውስጥ ከለላ ወይንም መኖሪያ የሚያገኙ ስደተኞች የሰብአዊ መብት ጥሰት፣ አግባብ ያልሆነ ቅጣት የደረሰባቸው ሲሆኑ በእምነታቸው፣ በፖለቲካ አስተሳሰባቸው የተነሳ ለእስርና ግርፋት የተዳረጉ፣ ሕይወታቸውና ሕልውናቸው አደጋ ውስጥ የገባ ሲሆኑ አለፍ ብሎም በጾታዊ ማንነት የተነሳ ሀገራችን መኖር አንችልም የሚሉም ሊካተቱ የሚችሉበት ነው። ይህንን የመጨረሻውን እንግዲህ በመረጃ መልኩ ያስገባነው ነው። አራተኛው ካናዳ መኖሪያ ፈቃድ ማግኛ የሚቻልበት ክፍል humanitarian ወይንም በሰብአዊነት ላይ ተመስርቶ የሚሰጠው ነው። በሚቀጥሉት 3 ዓመታት ካናዳ 1.1 ሚሊዮን አዲስ መጪዎችን እንደምትቀበል የወጣው ዜና ዓለም አቀፍ ትኩረትን ስቧል። የሀገሪቱን አዲስ ሰዎችን የመቀበል ታሪክና ለኢትዮጵያና ኤርትራና ሌሎች ሀገራት ይህ ምን ማለት እንደሆነ መጠነኛ ምልከታን እናርግ። ከዚህ ቀደም ከሚደረገው የአሁኑ ለየት የሚለው የመጪው 3 ዓመታት አጠቃላይ ቁጥር ግምት መሰጠቱ ነው። ይህም ለመንግስትና ሌሎች ተቋማት መጪዎችን ጨምሮ እንዲያቅዱ፣ እንዲዘጋጁ፣ አጠቃላይ ሂደቱም ውጤታማ እንዲሆን ያደርጋል።
የኢሚግሬሽን ሚኒስትሩ አህመድ ሁሴን በካናዳ ከየአቅጣጫው የስራ ኃይል መጨመር፣ የሰለጠነ ባለሙያና ሌሎችም አስፈላጊነት፣ ይህም ሊሟላ የሚችለው በተጠና መሰል ከውጭ ሰዎችን በማምጣት ሂደት መሆኑ እንደታመነበት ያስረዳሉ። እግረ መንገዳችንን መጥቀስ ያለብን የካናዳ ኢሚግሬሽን ሚኒስተር አህመድ ሁሴን ራሳቸው ከሶማሊያ በልጅነታቸው ተሰደው የመጡ ስደተኛ መሆናቸውን ነው። በመጪው ዓመታት ወደ ካናዳ ከሚመጡት አብላጫ ቁጥር የሚወስዱት economy class ወይንም የኢኮኖሚ መደብ በሚባለው ውስጥ የሚካተቱት ናቸው። እነኚህ ከሞላ ጎደል በተለያየ የሙያ መስክ ተሰማርተው የሚሰሩና የቢዝነስ ሰዎችን ያካትታል። Caregivers፣ እድሜያቸው ለገፋና ሌሎች ድጋፍና እንክብካቤ የሚያደርጉ፣ skilled laborers፣ ባለሙያና የጉልበት ሰራተኞች፣ professionals ኦችን ጨምሮ በተለያየ ሙያ መስክ የሰለጠኑ በዚህ ረገድ ይካተታሉ። ከኢትዮጵያውያንና ኤርትራውያን በተያያዘ ከዚህ ዕድል እንዴት መጠቀም ይቻላል የሚለውን ማስቀመጥ ይህንን በዝርዝር እንመለከተዋለን። በኢኮኖሚ መደብ ለሰራተኝነት በካናዳ ኢሚግሬሽን እንደሚመጡ ከተቀመጡት ዋና ዋናዎቹ በሰባት ክፍል የተቀመጡ ናቸው። የኪቤክ ባለሙያዎች ሰራተኞች ክፍል። ይህ ኪቤክ የምትባለው ፈረንሳይኛ ተናጋሪ የካናዳ ግዛት ባላት ልዩ ስፍራ የሚያስፈልጋትን የምታስመጣበት መደብ ነው። በዚህ መደብ የሚመጡ ፈረንሳይኛ ተናጋሪው ማህበረሰብ ጋር በቀላሉ ተቀላቅለው ያለውን ክፍተት እንደሚሞሉ የሚጠበቅና ይህንን ግብ ያደረገ ነው። እነዚህ ሰዎች ግን ሁልጊዜ ኪቤክ ውስጥ ይኖራሉ ማለት አይደለም። ወደ ተለያየ የካናዳ ክፍል መሄድ ይችላሉ። የፌዴራል ባለሙያዎች መደብ። ይህ የፌዴራል የባለሙያዎች መደብ ለተለያዩ የስራ ዘርፎች ክፍት የሆኑ ቦታዎችን ከፍሎ አስቀምጦ ሰዎች እንዲመጡ ጥሪ የሚደረግበት መደብ ነው። ክፍለ ሀገሮች በምርጫ የሚያመጧቸው ባለሙያዎች መደብ። ይህ መደብ የካናዳ ግዛቶች እንደ ልዩነታቸው የሚያስፈልጋቸውን የሰው ኃይል ባለሙያዎች አይነት በመለየት ከውጭ ለማምጣት ማስታወቂያ የሚያወጡበት ነው። በዚህ መደብ ለመምጣት የየግዛቱን ተፈላጊ ባለሙያ ዝርዝር በማግኘት ማመልከት ይቻላል። የየግዛቱ ፍላጎት የተለያየ ነው። ካናዳ ውስጥ ትምህርታቸውን አጠናቀው የጨረሱ የንግድ ሰዎች ወይንም business people፣ ባለሙያዎች፣ skilled workers፣ መለስተኛ ባለሙያዎች በዚህ ውስጥ ይካተታሉ። በኢኮኖሚው መደብ ወደ ካናዳ የሚመጡ ከፍተኛ ባለሙያዎች፣ የተለያዩ ስራ ችሎታ ያላቸው skill እና trade ያላቸው ባለሙያዎችና ሌሎች በግዛቶች province ይሁን በፌዴራል መንግስት ደረጃ የወጣውን ክፍት የስራ ቦታ እና የሚፈለጉ ባለሙያዎችን ዝርዝር ከተመለከቱ በኋላ መስፈርቱን የሚያሟሉ ከሆነ ኦንላይን ማለትም በኢንተርኔትና ሌሎች መንገዶች Express Entry Pool ፈጣን የመምረጫ መረጃ ማዕከል ክህሎቶቻቸውና ሌሎችን ያካተተ መረጃ ማስገባት ይጠበቅባቸዋል። ይህ አይነቱ ማመልከቻ ለፌዴራል የባለሙያ ሰራተኞችና ለግዛቶች ወይንም ክፍለ ሀገራት መቅረብ ይችላል። ኦንላይን ከሚያመለክቱት በተቀመጠው መስፈርት ከፍተኛ ነጥብ ያገኙት ለቋሚ መኖሪያ ፈቃድ permanent resident እንዲያመለክቱ ጥሪ ይላክላቸዋል። ከመስፈርቶቹ የተወሰኑት የሚከተሉት ናቸው። የትምህርት ደረጃ፣ የስራ ልምድ፣ የቋንቋ ችሎታ፣ ለሚመጡበት የስራ መስክ ለሚሰማሩበት ቦታ ያላቸው ሙያዊ ብቃት skill ን ያካትታል። የቋንቋ ችሎታ ፈተና ውጤት፣ የትምህርት ማስረጃና ምዘና ውጤት፣ ለስራ ጥሪ እንደደረሳቸው ወይንም ክፍት የስራ ቦታ መኖሩን የሚያመለክት ማስረጃ፣ የፖሊስ ሰርተፊኬት፣ የሕክምና ማስረጃ፣ የመንቀሳቀሻ በቂ ገንዘብ መኖሩ ማስረጃ። እነዚህ ማስረጃዎችን ከማዘጋጀት በተጨማሪ ኦንላይን ለፈጣን መግቢያ ማመልከት ፎርሙን መሙላት፣ የስራና ትምህርት ሌሎችንም ማስረጃዎች ካቀረቡ በኋላ ጥሪ ሲደርስ ለነዋሪነት ፈቃድ ማመልከት ዋነኛውና ዋና ዋናዎቹ እርምጃዎች ናቸው። የቢዝነስ ሰዎችም ወደ ካናዳ ይመጣሉ። በቢዝነስ ሰዎች መደብ ውስጥ ከሚካተቱት መካከል ወደ ኪቤክ የሚመጡ ኢንቨስተሮች፣ ወደ ኪቤክ የሚመጡ ስራ ፈጣሪዎች፣ ወደ ኪቤክ የሚመጡ በግል ስራ ላይ የሚሰማሩ፣ የፌዴራሉ startup visa program ይገኝበታል። ይህ እንግዲህ በዋናነት ገንዘብ፣ እውቀት፣ ችሎታ፣ የስራ ፈጠራ እቅድ ላላቸው በካናዳ የመኖሪያ ፈቃድ ማግኛው መንገድ ነው። ከዚህኛው ጎን ለጎን ከሌላ ሀገር የሚመጡ ዳጎስ ያለ ገንዘብ ያላቸው በተወሰኑ መደቦች አማካኝነት በቀላሉ መኖሪያ ፈቃዳቸውን ያገኛሉ። የላቀ ሙያ ብቃት ያላቸው መኖሪያ ፈቃድ እንዲያገኙ የሚያደርገው አሰራር ትምህርትና ልምድን ያካተተ ነው። የማኔጅመንትና ቢዝነስ ትምህርት፣ በተግባር የተፈተነ ልምድና ተሞክሮ በፈጣን ሁኔታ ወደ ካናዳ መጥተው መኖሪያ ፈቃድ እንዲያገኙ ያስቻላቸው ብዙዎች ናቸው። ከ2015 የጀመረው አዲስ አሰራር ወደ ካናዳ የሚመጡ ባለሙያዎች መረጣን ከአሰሪዎችና ቀጣሪዎች ፍላጎት በተያያዘ እንዲቃኝ አድርጎታል። በዚህ ፍላጎት የተያያዘ መረጣ ውስጥ senior managers፣ accountant ኦች፣ ሐኪሞች ወይም ዶክተሮች፣ የተለያዩ የሕክምና ባለሙያዎች፣ ቴክኒሽያኖች፣ የ marketing ና advertising፣ የ real estate ባለሙያዎች ይጠቀሳሉ። ከ2015 በፊት First come first serve ማለትም ማመልከቻ በቀረበበት ጊዜ መስፈርት መሰረት ተደርጎ ይሰራ ነበር። ከ2015 በኋላ የቀጣሪዎችን ፍላጎት ቀዳሚ ሲደረግ ፈጣን አቀባበል Express Entry ተግባራዊ ተደርጓል። ይህም እንደየአካባቢው ቀጣሪውን ፍላጎት መሰረት ባደረገ መሰረት ወደ ካናዳ ተገቢውን ሰዎች በፍጥነት ማምጣት ያስችላል። በነዳጅ ሀብቷ በምትታወቀው ግዛት አልበርታ ባለሙያዎችና ቤተሰቦቻቸው በዚህ አሰራር በፍጥነት እየመጡ መኖሪያ ፈቃድ አግኝተዋል። ከ economic መጪዎች ወይም ከ economic class ቀጥሎ ብዙዎች ወደ ካናዳ የሚመጡበት በቤተሰብ መደብ ነው። ይህ እንግዲህ ካናዳ ውስጥ የቅርብ ቤተሰብ ያላቸው የሚመጡበት ነው። ሚስት፣ ባል፣ ልጆች፣ አባት፣ እናት፣ አያት፣ የልጅ ልጅ፣ አክስት፣ አጎት እያለ በእያንዳንዱ ሁኔታ በተቀመጠለት መመሪያና መስፈርት መሰረት ይከናወናል። በሶስተኛ ደረጃ በካናዳ መኖሪያ የሚያገኙ ስደተኞች ናቸው። ስደተኝነት ወደ ካናዳ እየተገባ ወይንም ተገብቶ አሊያም በሌላ ሀገር ውስጥ ሆኖ ሊጠየቅ ይችላል። በካናዳ በስደተኝነት ተቀባይነት ማግኘት የሚቻለው የካናዳ IRB Immigration and Refugee Board ከወሰነ ነው። ይህ ቦርድ ከፍርድ ቤት ተመሳሳይ አሰራር ያለው የስደተኞችን ጉዳይ ተመልክቶ አጣርቶ መዝኖ የሚወስን ቦርድ ነው። የካናዳ ኢሚግሬሽንና ስደተኞች ቦርድ ከመንግስት ነፃ የሆነ አካል ነው። የስደተኞችን ጉዳይ ከፍርድ ቤት ተመሳሳይ በሆነ አሰራር ነፃነቱን ጠብቆ በተቀመጠው ህጋዊ አሰራር መሰረት ይወስናል። አንዳንዴ መንግስት የቀረቡ ጉዳዮች ተቀባይነት እንዳያገኙ ሊሞግት ይችላል። የቦርዱ ዳኛ ግን የመንግስትን ጠበቃ፣ የስደተኛውን ጠበቃ ሀሳብ አድምጠው ክርክር ተደርጎ ውሳኔ ላይ ይደርሳሉ። ከትውልድና ከመኖሪያ ሀገራቸው ውጭ ተሰደው ወደ ሌላ ሀገር ሄደው ሊመለሱ የማይችሉ፣ በዘራቸው፣ በሃይማኖታቸው፣ በፖለቲካ አመለካከታቸው የተሰዱ፣ በዓለም አቀፍ ስደተኞች ድርጅት ስደተኛ ተብለው የተመዘገቡ convention refugees በካናዳ Refugee Board ስደተኛ ተብለው ጥገኝነት መጠየቅ ይችላሉ። በሌላ በኩል ወደ ካናዳ በመግባት ላይ እንዳሉ ወይንም ገብተው ከለላ እንዲሰጣቸው የሚጠይቁ person in need of protection በዚህ ውስጥ የሚካተቱ ናቸው። እነዚህ ከለላ ጠያቂዎች ወደ ሀገራቸው ወደ መጡበት ቢመለሱ ለሰቆቃ ከፍተኛ ለሆነ የግፍ ተግባር ሊጋለጡ እንደሚችሉ መታመን አለበት። ካናዳ ከዓለም ዙሪያ ከሀገራቸው ወጥተው በሌላ ሀገር በስደተኝነት የሚኖሩ ወደ ሀገራቸው መመለስ የማይችሉን ወደ ካናዳ ስታመጣ የረጅም ጊዜ ታሪክ አላት። በዚህም በዛ ያሉ ኢትዮጵያውያን፣ ኤርትራውያን፣ ሶማሊያውያን ተጠቃሚ መሆናቸው ሊጠቀስ ይችላል። የካናዳ ስደተኞች አቀባበል አያያዝ በዓለም አቀፍ ደረጃ ምርጥና አቻ የማይገኝለት ነው። ወደ ካናዳ ለመምጣት አስተማማኝ የሆኑ መረጃና ኦንላይን እንዴት ማመልከት እንደሚገባ ከመግለጻችን በፊት ብዙዎች በካናዳ መኖሪያ ፈቃድ ስለሚያገኙባቸው caregivers ና የትምህርት ዕድል በመጠኑ እናንሳ። በካናዳ እድሜያቸው ለገፋ፣ በእድሜ ይሁን በጤና ምክንያት የሕክምናና ተያያዥ እገዛና እንክብካቤ ለሚያስፈልጋቸው ስራ ላይ መሰማራት ያው የ caregivers ስራ በሚባለው መደብ ይቀመጣል። ይህ እንደ ስራው አይነት የላቀ የጀማሪ እንክብካቤ ሰጪ ስራ ከሆነ ደግሞ መመዘኛው እምብዛም ከባድ ያልሆነ ነው። በዚህ መደብ ወደ ካናዳ በመምጣት ብዙዎች ጠቃሚና ተጠቃሚ መሆን ይችላሉ። በዚህ ውስጥ ከሚካተት ውስጥ እንክብካቤ በሚደረግበት ቦታ እየኖሩ የሚሰሩ live in caregivers፣ የህፃናት ጥበቃና የቤት ውስጥ ስራም ይካተታል። የካናዳው ስራ ለየት የሚያደርገው ጥብቅ የመንግስት ቁጥጥር የሚደረግበት፣ የሰራተኛው ጥቅምና መብት፣ የስራ ሰዓት፣ እረፍት፣ ክፍያ፣ ጥቅማ ጥቅም የሚጠበቅበት መሆኑ ነው። የካናዳ ኢሚግሬሽን አሰራር ከብዙ ሀገራት ልዩ የሚያደርገውና ምርጥ ሊባል የሚያስችለው መሰረታዊ ጉዳዮችን የሚያሟሉ፣ ለስራ፣ በስደት፣ በሰብአዊነት በዚች ሀገር መኖሪያ ፈቃድ ያገኙ አብዛኛዎቹ ዜጋ ሊሆኑ በመቻላቸው ነው። በ2017 ወደ ካናዳ መጥተው የሚማሩ ተማሪዎች ቁጥር 494,525 ነበር፣ ግማሽ ሚሊዮን ያህል። በተለያየ የትምህርት ደረጃዎች ካናዳ ውስጥ መጥተው የሚማሩ ሰዎች ቁጥር ማለት ነው። ካናዳ በዓለም አራተኛ ትልቅ ቁጥር ያለው የውጭ ተማሪዎች ያሉባት ሀገር ናት። ከዩናይትድ ስቴትስ ኦፍ አሜሪካ፣ እንግሊዝና ቻይና ቀጥሎ። ወደ ካናዳ ከ186 ሀገራት በላይ ተማሪዎች መጥተው ይማራሉ። ቻይና፣ ህንድ፣ ቪየትናም፣ ደቡብ ኮሪያ፣ ታይዋን፣ ፈረንሳይ ብዙ ተማሪዎችን ከሚልኩ ሀገራት መካከል ይካተታሉ። ለትምህርት ከሚመጡት መካከል 75% እዚሁ ለስራ ይቀራሉ፣ ቋሚ መኖሪያ ፈቃድ ያገኛሉ፣ ዜጎችም ይሆናሉ እንደ ምርጫቸው። የካናዳ ትምህርት ለሀገሪቱ ነዋሪዎች የተለያየ ገንዘብ ድጋፍና ብድር ቢኖረውም ከውጭ ለሚመጡት ክፍያው ከፍተኛ መሆኑ እርግጥ ነው። ሆኖም ግን እየሰሩ መማር በዛ ያሉ የ scholarship እድሎችንም ማግኘት ይቻላል። ከዚህ በተያያዘ እንደ ማስተርካርድ ፋውንዴሽን ያሉትን ማንሳት እንችላለን። ያሉትን የትምህርት እድሎች፣ የክፍያ እገዛዎችን በማጠቃለያችን ኦንላይን ላይ አድራሻዎቹን እናቀርባለን። በዚህ ዝግጅት አራት ዋና ዋና ወደ ካናዳ የሚመጣባቸውን ህጋዊና ትክክለኛ መንገዶችን ዳሰናል። የትምህርትና የ scholarship እድሎችን አመላክተናል። ይህ ራማ ሚዲያ ነው። መረጃ ለውጥ ያመጣል። ብዙ ህዝባችን ህይወቱ እንዲለወጥ በተገኘው መንገድ ሁሉ እንተጋለን። ትክክለኛውን መረጃ በማቅረብ መታለል እንዳይፈጠር ማህበራዊ ኃላፊነታችንን እንወጣለን። በተያያዘ ተስፊሽ በ TST app ከዚህ ቀደም የሰራውን እንድትመለከቱ አበረታታለሁ። የካናዳ መንግስት በቀጣይ 3 ዓመታት ከ1 ሚሊዮን በላይ አዲስ መጪዎችን እንደሚቀበል መረጃውን ሰምቻለሁ። እኔ መምጣት እፈልጋለሁ፣ መጀመሪያ ምን ላድርግ ብላችሁ ለምትጠይቁ ቀላል አጭር መልስ። የዚህ ጥያቄ መልስ በጠያቂው ማንነትና ፍላጎት ላይ የተመሰረተ ነው። ወደ ካናዳ ለስራ ለመምጣት የሚፈልግ ሰው በቀላሉ www.cic.gc.ca ጉግል በማድረግ በፌዴራል መንግስት ይሁን በግዛቶች የሚፈለገውን የባለሙያ አይነትና መስፈርቶች የሚሞላውንም ፎርም ማግኘት ይችላል። በካናዳ የቅርብ ቤተሰብ ያለው ሰው እዚህ ባለው ቤተሰብ አማካኝነት process ኡ ሊጀመርለት ይችላል። አስቀድመን እንደጠቀስነው ደግሞ www.cic.gc.ca አስፈላጊውን መረጃ ማግኘት ይችላል። ለስደተኞች ማለትም ከኢትዮጵያ ውጭ ላሉና መመለስ ለማይችሉ በሰብአዊነት መሰረት ላይ ጥያቄያቸውን ማቅረብ የሚፈልጉ ዝርዝር መረጃውንም አሁንም www.cic.gc.ca ማግኘት ይቻላል። ተማሪዎችና በየትኛውም የትምህርት ደረጃ ላላችሁ የማመልከቻ መንገድና የተለያዩ የትምህርት እድሎችን ድጋፍ የሚያደርጉ ተቋማትን፣ ፋውንዴሽኖችን በተመለከተ አሁንም በጠቀስነው አድራሻ መረጃዎቹን ማግኘት ይቻላል። ይህ ዳግማዊ ታሪኩ ነው ለራማ ሚዲያ። በመረጃ አቅርቦት በእውቀትና መረዳት የሚንቀሳቀስ ማህበረሰብ እንዲፈጠር እንተጋለን። ወደ ካናዳ እንዴት እንደሚመጣ በተመለከተ አዲስ የሆነውን ሰፊ ዕድል መረጃ ተያያዥነት ያለው ተግባራዊ ማሳያ በራማ ሚዲያ አንዱ አካል በሆነው TST app ላይ ማግኘት ትችላላችሁ። ይህ ዳግማዊ ታሪኩ ነው ለራማ ሚዲያ። ጠቃሚ ሆነን ካገኛችሁን ራማ ሚዲያ subscribe አድርጉ፣ like ና share አትንፈጉን።